ሰላም የጽዮን እናቶች እና የጽዮን አባቶች፣ እንደምን አደራችሁ፣ እንደምን አረፈዳችሁ። ሜለን ነኝ ከኢስትቬል ካሊፎርኒያ። ይህንን ሳምንት ለእናንተ መልእክት ላቀርብ የመጣሁት እንግዲህ በእግዚአብሔር ፈቃድና በጸሎት በእውነት በመንፈስ ቅዱስ ምሪት ይህንን መልእክት እንዳቀርብ የወደደ ጌታ እግዚአብሔር ይባረክ። እኔ qualify እንዳልሆንኩኝ ሁላችሁም ታውቃላችሁ፣ ራሴም አውቀዋለሁኝ። ግን የእግዚአብሔር ጸጋና ምሕረት በዝቶልኝ ይህንን ቃል ላካፍላችሁ እድል ስላገኘው እግዚአብሔር ይባረክ። እንግዲህ የዛሬውን መልእክታችን ወይም የሳምንታችን መልእክት አርስቱ የእግዚአብሔር ፈቃድ በሚለው ነው እና ጌታ እንደረዳን በእግዚአብሔር ፊት ይህንን ሳምንት እንድናሳልፍ በዚህ አርዕስት መንፈስ ቅዱስ እንዲረዳን፣ መንፈስ ቅዱስ እንዲያስተምረን እንጸልይ። ቅዱስ የተባረከ አምላካችን፣ መድኃኒታችን፣ መጠጊያችን፣ መሸሸጊያችን፣ ጉልበታችን የሆንከው አባት፣ አሁንም ደግሞ እኔን ባሪያህን ጌታ ሆይ የማይገባኝን ቦታ ሰጥተህ ጌታ ሆይ ይህንን ቃል እንዳሳልፍ በእኔ ውስጥ መናገር የምትፈልገውን ልትናገር እንድትመጣ እጠይቅሃለሁ። ጌታ እግዚአብሔር ሆይ፣ ጌታ ሆይ እኔንም እህቶቼንም ወንድሞቼንም የሚገባንን ትምህርት በእውነት ታስተምረን ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ መንፈስ ቅዱስ ጋብዘንሃልና አንተ ልባችንን፣ አእምሯችንን፣ ጆሯችንን ሁሉ ትከፍትልን ዘንድ፣ የተማርነውንም ጌታ እግዚአብሔር ሆይ ታስቀምጥልንና ታረጋልን ዘንድ፣ በሕይወታችንም ፍሬ ታስገኝልን ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሜን። እግዚአብሔር ይባረክ። እንግዲህ የእግዚአብሔር ፈቃድ፣ እህቴ ገነት ይህንን ጊዜ እንደምሰጠኝ ባወኩ ጊዜ ስለምን ልናገር ውስጤ ብዙ ነገር አለ። አውቄ ሳይሆን ግን ብዙ ነገር መናገር የምፈልግ ይመስለኛል፣ በእግዚአብሔር መንፈስ ማለት ነው። እና የእግዚአብሔርን ፈቃድ እንድሰብክ ወደ ሀሳቤ መጀመሪያው አርዕስት የመጣው ይሄ ነው። እና እግዚአብሔር እንግዲህ ምክንያት አለው በማለት በእምነት ይህንን ቃል ላካፍላችሁ መጥቻለሁኝ። እንግዲህ የዛሬውን ትምህርት የምንጀምረው የእግዚአብሔር ፈቃድ ለሕይወታችን ምክንያት ወይም ደግሞ ዓላማ ምንድን ነው ብለን ሁል ጊዜ እንደምንጠይቅ እርግጠኛ ነኝ። በሁሉ ጊዜ፣ ብዙ ጊዜ ደግሞ ያው መከራ ሲመጣ ወይም ደግሞ ጥያቄዎች በሕይወታችን ሲመጣ የመጀመሪያ ጥያቄ የምንጠይቀው እግዚአብሔር ሆይ ፈቃድህ ምንድን ነው በዚህ ውስጥ ብለን እንደምንጠይቅ አውቃለሁኝ። ግን የእግዚአብሔርን ፈቃድ በሕይወታችን ለማወቅ ምንድን ነው የሚያስፈልገን በማለት የዛሬውን ትምህርት በዛ እንጀምራለን ማለት ነው። ሁላችንም መቼም ልጆች ስንወልድ፣ ልጆች በልጅነታቸው እያሉ የምንጠይቃቸው አንድ ጥያቄ ነው። ምን መሆን ትፈልጋለህ ወይም ምን መሆን ትፈልጊያለሽ ብለን ልጆቻችንን እንጠይቃቸዋለን። ብዙ ጊዜ ልጆች የሚናገሩት በሚጫወቱት ጨዋታ gravitate ባደረጉት ነገር ነው። መኪና ከሆነ መኪና፣ አይሮፕላን ከሆነ አይሮፕላን፣ ባቡር ከሆነ በባቡር፣ ወይም ደግሞ እናትና አባታቸው በሚሰሩት field ላይ ዶክተር ከሆኑ፣ ኢንጂነር ከሆኑ ወይም ነርስ ቢሆኑ፣ ሜካኒክ ቢሆኑ እንደዛ መሆን ይፈልጋሉ ማለት ነው። ያዩትን፣ የተጫወቱበትን ጊዜ ባጠፉበት ጊዜ ያንን ነገር መሆን ይፈልጋሉ። Talent ኡ እንዳላቸው ሳያውቁ ወይም ደግሞ በዛ ነገር ላይ ጥልቅ ገብተው ሳያውቁ እንዲሁ በላይ በላዩ ያንን ነገር ለመሆን ይመኛሉ ወይም ደግሞ ያንን ነገር ለማድረግ የሚፈልጉ ይመስላቸዋል። እና የእኛም ህይወት የእግዚአብሔርን ፈቃድ ስንጠይቅ፣ የእግዚአብሔር ፈቃድ በህይወታችን ላይ ምንድን ነው ብለን ስንጠይቅ፣ ምንድን ነው እግዚአብሔር ማን ነው? እግዚአብሔርን እናውቀዋለን ወይ ብለን ብዬ አሰብኩኝ። የእግዚአብሔር ቃል በምሳሌ 3:5 እና 6 እንደዚህ ይላል፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል ይላል። ደግሜ ላንብበው። በፍጹም ልብህ እግዚአብሔርን ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል ይላል። ይህንን ቃል መቼም ብዙ ጊዜ ሰምተነዋል። ብዙ encourage የሚያደርገን ነገር ቃል ነው፣ በብዙ ህይወት ስናልፍ ማለት ነው። ለልጆቻችንም ይህንን እንነግራቸዋለን። እንዳልኳችሁ በምሳሌ ልጆቻችን ስንጠይቅ ባጠፉት ጊዜ ወይም ደግሞ ባዩት ነገር ነው ራሳቸውን መሆን ወደፊት የሚፈልጉት። እኛም ደግሞ የእግዚአብሔርን ፈቃድ ነገሮች ከመሆናቸው በፊት ወይም ደግሞ ችግር ከመምጣቱ ወይም የኑሮ ሁለት መንገድ በሚሆንበት ጊዜ በዚህኛው ልሂድ በዛኛው ልሂድ ብለን የእግዚአብሔርን ፈቃድ የምንጠይቅበት ነገሮች አሉ። ግን ከዛ በፊት የእግዚአብሔርን ፈቃድ በእኛ ላይ እንድናውቅ ማድረግ ያለብን አራትን ነገሮች በልቤ አሰብኩኝ። አንደኛው ከኢየሱስ ከእግዚአብሔር ጋር relationship ን መጀመር አለብን። የእግዚአብሔር ጋር relationship እንዴት ነው የምንጀምረው ብንል የእግዚአብሔር ቃል ጋራ ጊዜ ማጥፋት አለብን። ሶስተኛው ደግሞ በጸሎት መጽናት አለብን ብዬ አምናለሁ። በአራተኛው ደግሞ በቤተ ክርስቲያን ወይም ደግሞ በትናንሽ small group Bible study ወይም prayer group ውስጥ ገብተን እግዚአብሔርንና እግዚአብሔርን የመሰሉ ሰዎች እንዴት እንደሚኖሩ ብናውቅ የእግዚአብሔር ፈቃድ ያለበትን ነገሮች ያሳዩናል ማለት ነው። ከእግዚአብሔር ጋር relationship ሳንፈጥር ወይም ደግሞ ሳንጣመር እግዚአብሔር ሆይ ፈቃድህ ምንድን ነው ብንለው እግዚአብሔር ማን መሆኑን ሳናቅ፣ እሱ ቃሉ ምን እንደሚነግረን ሳናቅ፣ ከእሱ ጋር ሳንነጋገር ሳናቅ በቶሎ የእግዚአብሔርን ፈቃድ ለመጠየቅ ከባድ ይመስለኛል። ምክንያቱም በስጋ በስራችን ላይ ስራችንን ለመስራት አለቆቻችን የሚፈልጉት ፕሮጀክት ወይም የሚፈልጉበትን ስራ መጠየቅ አለብን። አለቆቻችን ምን እንደሚወዱ፣ ምን እንደሚጠሉ፣ ምን እንደሚፈልጉ ማወቅ አለብን። እግዚአብሔርንም ፈቃዱን ስንጠይቅ እግዚአብሔር ምን እንደሚወድ፣ ምን እንደሚጠላ ማወቅ አለብን። ምክንያቱም የእግዚአብሔር ፈቃድ በቃሉ ውስጥ የተመሰረተ ስለሆነ ነው። ስለዚህ እግዚአብሔርን ፈቃድ ይህንን ቃሉ እንደሚለው በራሳችን ሳይሆን በእግዚአብሔር በፍጹም ልባችን በእግዚአብሔር መጀመሪያ ታምነን ማን እንደሆነ የምንታመንበት ደግሞ በቃሉ እውነት መሆኑን አውቀን ነው እግዚአብሔርን ፈቃዱን መጠየቅ የምንችለው። በፍጹም ልባችን በእግዚአብሔር ታምነን በራሳችን ማስተዋል ሳንደገፍ በመንገዳችን ሁሉ እሱን እያወቅን፣ ማለት በእግዚአብሔር relationship ኣችንን በሱ ውስጥ ያለውን መንገዳችንን ለሱ እያሳለፍን በየቀኑ ለጉዳያችን ፈቃድ ከመጠየቃችን በፊት በመንገዳችን ሁሉ እርሱን እያወቅን ማለፍ ያለብን። ካለፍን በኋላ እሱ ጎዳናችንን ይመራል ይላል የእግዚአብሔር ቃል። እንግዲህ የእግዚአብሔርን relationship እንዳልኳችሁ የምናውቀውና መንገድ የእሱንነቱን የምናውቀው በቃሉ ነው። እግዚአብሔር ካለ ቃሉ የሚያደርገው ነገር የለም፣ አንድም ነገር የለም። ምክንያቱም እርሱ ከመጀመሪያ ይሁን ብሎ ነው ዓለምን የፈጠረው በፈቃዱ ማለት ነው። ማንንም ሳያማክር ሰማይና ምድርን ፈጠረ ይላል የእግዚአብሔር ቃል እንጂ ከሌን አማክሮ ወይም ደግሞ ሌላ ነገር አስቦ አይደለም። እግዚአብሔር በቃሉ ይሁን ካለ ይሆናል ማለት ነው። የእግዚአብሔርን ስም የምንጠራው ስሙ ኃያል በመሆኑ፣ ስሙ ፈቃዱ ኃያል በመሆኑ ነው። ስለዚህ እሱን ማንነቱን የምናውቀው ቃል ውስጥ ጥልቅ ስንገባ ነው። ከእግዚአብሔር ጋር ጊዜያችን ስናጠፋ እሱ ማንነቱን ትልቅ መሆኑን የሰማይና የምድር ፈጣሪ ነህ ብለን ስንጠይቅ፣ ስናከብረው ወይም ደግሞ ስናመልከው ወይ ስናመሰግነው ትልቅነቱን እያወቅን፣ relationship ኣችንን እያተለቅን፣ ከሱ ጋር ማንን ፈቃድህን እንደምንጠይቅ ስናቅ የእኛ ፈቃድ ዝቅ ዝቅ እያለ የሚመጣ ይመስለኛል። አሁን እኔ በህይወቴ ብዙ የምጠይቀው ነገር አለ እግዚአብሔርን ፈቃድህ ምንድን ነው ብዬ። ግን በፊት ክርስትና ህይወት ውስጥ በጥልቅ ሳልገባ ፈቃድህ ይሁን ብዬ የምጠይቀው በቃሉ ተመስርቼ ሳይሆን በራሴ በስጋዬ ተመስርቼ፣ በራሴ understanding lean አድርጌ ይሄ ነገር ትክክል ነው፣ እግዚአብሔር ሆይ ፍቀድ ብዬ ነበረ የምጠይቀው። አሁን ግን እግዚአብሔር ጋር relationship ኤን ሳቅ የእግዚአብሔር ፈቃድ ከኔ ፈቃድ የበለጠ በመሆኑ በማወቅ፣ የእግዚአብሔር ቃል ምን እንደሚለኝ በመማር ስላወቅኩኝ የኔ አጠያየቅ ለየት ይላል ማለት ነው። ጌታ የእግዚአብሔር ቃል ምን ይላል? እግዚአብሔር የከፈተውን የሚዘጋ የለም፣ የዘጋውንም የሚከፍት የለም ይላል። ይሄን እንግዲህ እግዚአብሔርን በቃሉ የሚለውን አውቄ ነው የምናገረው ማለት ነው። ስጸልይም እንደዛ ብዬ በተስፋና በእምነት እግዚአብሔር የፈቀደው ይሆናል ብዬ ስጸልይ በቃሉ ተመርኩዤ ነው ማለት ነው። ስለዚህ የእግዚአብሔርን ቃል ማወቅ የእግዚአብሔርን ፈቃድ ማወቅ ነው ማለት ነው። Critical part of የእግዚአብሔርን ፈቃድ መጠየቅ የእግዚአብሔርን ቃል ማንበብ ነው። ይህንን ነገር በህይወቴ ተለማምጀዋለሁ። በራሴ የምፈልገው፣ በስጋዬ የምፈልገው፣ ለልጆቼ ለቤተሰቦቼ የምፈልገው በእግዚአብሔር ጋር align ማድረጉን የማውቀው የጌታን ቃል ሳነብ ነው ማለት ነው። ስለዚህ በሱ ቃል ውስጥ በምናጠፋው ጊዜ ወሳኝ ነው ማለት ነው። የእግዚአብሔርን ቃል ማወቅ፣ የእግዚአብሔርን ቃል ማንበብ፣ ራሳችንን ዲስፕሊን በማድረግ daily የጌታን ቃል በማንበብ በህይወታችን፣ በስጋችን፣ በደማችን ውስጥ የእሱ ቃል መግባት አለበት ማለት ነው። በደም ስራችን ውስጥ የእግዚአብሔርን ቃል recite ማድረግ አለብን ማለት ነው። እግዚአብሔር ምን ይላል በማለት ማለት ነው። ስለዚህ እህቶቼና ወንድሞቼ፣ በቃሉ መጽናት መጀመሪያው እግዚአብሔር ጋር relationship መፍጠርና የእግዚአብሔርን ፈቃድ ማወቅ ነው ማለት ነው። እንዳልኳችሁ ደግሞ በጸሎት መጽናት አለብን። ሰው ጸሎት ካልጸለየ ወይም ደግሞ ጓደኞቹ ጋራ ስልክ ካልደወለ እንዴት ያንን ሰው ጋራ communicate ማድረግ ይቻላል? በአሁኑ በዘመናችን በምንኖርበት ስልክ መደወል እየቀረ ነው። በ text ወይም ደግሞ በብዙ ነገር በኢንስታግራም፣ በፌስቡክ ላይ ነው ሰው ብዙ የሚነጋገረው። ድምፅ እንኳ መሰማማት የለም። በእርግጥ እግዚአብሔር ደግሞ የእኛ እግዚአብሔር ድምፃችንን መስማት ይፈልጋል። ሳታቋርጡ ጸልዩ ይለናል። ሳታቋርጡ ጸልዩ ይለናል ማለት ከእግዚአብሔርን ፈቃድ ለማወቅ የእግዚአብሔርን ጋራ communicate ማድረግ አለብን ማለት ነው። In a daily communication ያስፈልገናል ማለት ነው። ከልጆቻችን ጋር በየቀኑ ካልተነጋገርን እንዴት እኛ የሚፈልጉትን ማወቅ እንችላለን? እንኳን በትልቁ ቀርቶ በትንሹ መብላት የሚፈልጉትን ነገር ምን መብላት ትፈልጋላችሁ ብለን እነሱ የሚበሉትን ነገሮች ካልነገሩን፣ የሚወዱትን እንድናቀርብላቸው ካልነገሩን እንዴት አውቀን መስራት እንችላለን? እግዚአብሔር ደግሞ already በሀሳቡ ቢያቅ፣ ስንናገር ባንናገር የእኛን ፈቃድ ከህይወታችን መጨረሻ ድረስ የሚያቅ አምላክ ቢኖረንም እግዚአብሔር ደግሞ የሚለንን አዳምጠን ፈቃዱን ስንጠይቅ በጸሎት በመንፈስ ቅዱስ ኃይል ይነግረናል ማለት ነው። ሃሌሉያ። ስለዚህ ጸሎት እግዚአብሔርን የምናናግርበት፣ እግዚአብሔርን ፈቃድ የምንጠይቅበት ዋናው tool ኣችን ነው ማለት ነው። ካልጸለየን፣ ካላናገርነው እንዲሁ ችግር በገጠመን ቁጥር ወይም ደግሞ ሁለት መንገድ በገጠመን ቁጥር የትኛውን መንገድ እንደምንወስድ ለመጠየቅ ካለ relationship ጸሎት ላይ ስንቀርብ እንዴት ይሆናል? ቀጥታ ጌታ እግዚአብሔር ሆይ፣ ይሄኛውን ስራ መውሰድ ፈልጌያለሁ፣ ግን ይሄኛውም እንደዚህ ብለውኛል፣ ወይም ደግሞ በሽታ ቢሆንብን ጌታ ሆይ ቶሎ ይሄኛውን surgery ላድርግ ወይስ አላድርግ ብለን ለመጠየቅ እንዴት ጸሎት እንደሚጸለይ ሳናቅ፣ በቃሉ ተደግፈን መጸለይ ሳናቅ የእግዚአብሔርን ፈቃድ መጠየቅ እንችላለን? የእግዚአብሔር ፈቃድ የምንጠይቀው በጸሎት ነው ካልን መጀመሪያ ከእግዚአብሔር ጋር ያለንን የጸሎታችንን ድምፃችንን እያሰማን በየቀኑ ከጌታ ጋር conversation ማድረግ ያለብን ይመስለኛል። እንግዲህ ይህ ሁሉ ነገር የምናደርገው ከእግዚአብሔር ጋር relationship ኣችንን ፈጥረን የእግዚአብሔርን ፈቃድ እንድናውቅ ነው ብለናል። ሌላው ደግሞ በቤተ ክርስቲያናችን መገኘት አለብን። Small group መፈጠር አለበት። የ Bible study ወይም ደግሞ የጸሎት group መፈጠር አለበት። ወይም የራሳችን prayer warrior ጓደኞች ወይም group ኦች ያስፈልጉናል ማለት ነው። የጽዮን እናት አንደኛው mission ኑ ለልጆቻችን ተሰብስበን እንድንጸልይ እንድንደጋገፍ ነው። ሌላው ያለፈውን በትን ወይም ደግሞ ሌላው እግዚአብሔር ጸሎቱን መልሶ በምስጋና ወይም በምስክርነት ሲቀርብ relationship ኣችንን የእግዚአብሔርን ፈቃድ የሚያሳየን ቦታ እንገባለን ማለት ነው። እነዚህ ቦታ ቤተ ክርስቲያን ደግሞ የምንሄደው አንዳንድ ጊዜ ከእግዚአብሔር ጋር relationship ብንፈጥር፣ እግዚአብሔርንም በቃሉ ብናቀው፣ እግዚአብሔር ደግሞ በአጠገባችን ወይም ደግሞ በቤተ ክርስቲያናችን የቤተ ክርስቲያን ሽማግሌዎች፣ የቤተ ክርስቲያን counselor ኦች ጋራ relationship እንፈጥራለን ማለት ነው። ልናማክራቸው፣ እንዲጸልዩ እንድጠይቃቸው። በዚህ ውስጥ relationship ሳንፈጥር ግን ስልክ ደውለን ለጠፋንበት ቤተ ክርስቲያን፣ ለጠፋንበት small group፣ ለጠፋንበት ለ small prayer group ውስጥ ጸልዩልን ለማለት ከየት እንደምንጀምር እንኳ የምናቅ አይመስለኝም። ስለዚህ እነዚህ ሰዎች critical part of የእግዚአብሔርን ፈቃድ የምናውቅባቸው አንደኛው መንገድ ናቸው ብዬ አምናለሁ። የእግዚአብሔር ቃል እንዲህ ይላል በአንደኛው ዮሐንስ ቁጥር 4:13 ላይ እንደዚህ ይላል፣ መንፈሱን ስለሰጠን እኛ በእርሱ እንደምንኖር እርሱም በእኛ እንዲኖር እናውቃለን ይላል። መንፈሱን ስለሰጠን እኛ በእርሱ እንደምንኖር እርሱም በእኛ እንደሚኖር እናውቃለን እንላለን። ቤተ ክርስቲያን ስንሄድ፣ small group ውስጥ ስንሄድ የእግዚአብሔር መንፈስ አለ የተሰጠን። በእርሱ እንደምንኖር በእርሱ ማረጋገጫ ነው። በእርሱ ቤት ውስጥ ስንሄድ ቃሉን ስንሰማ እርሱ መኖሩን በእኛ ውስጥ እናረጋግጣለን ማለት ነው። Relationship አለን ማለት ነው። Relationship important ነው በሁሉም ነገር። ስለዚህ ከእግዚአብሔር ጋር ደግሞ የእግዚአብሔርን ፈቃድ ለማወቅ ከእግዚአብሔር ጋር relationship ያስፈልገናል ማለት ነው። እንደፈለግን ቤተ ክርስቲያን ሳንሄድ ወይም ጸሎት ሳንጸልይ ወይም ቃሉን ሳናነብ የእግዚአብሔርን ፈቃድ ለመጠየቅ ስንል እንዴት እግዚአብሔርስ ይሰማል ብለን ራሳችንን እኔ አንዳንዴ እጠይቃለሁ። በአንደኛው ዮሐንስ ቁጥር 1 ቁጥር 6 ላይ፣ ምዕራፍ 1 ቁጥር 6 ላይ እንዲህ ይላል፣ በጨለማ እየተመላለስን ከእሱ ጋር ህብረት አለን ብንል እንዋሻለን፣ እውነትም አንኖርም ይላል። አንኖረውም ይላል። በጨለማ ማለት በኃጢአት መመላለስ ብቻ አይደለም። በጨለማ ማለት ከእግዚአብሔር ጋር relationship አለመፍጠር ነው። ከእግዚአብሔር ወገኖቻችን፣ እህቶቻችን፣ ወንድሞቻችን ጋር አለመገናኘት ነው። ምክንያቱም ከራሳችን ሰዎች ጋራ ከጌታ የሚያውቁ ሰዎች ጋር ሲሆን ራሳችን መንፈስ ቅዱስ ከውስጣችን መጥፎ እንኳ ስናደርግ የሚገስጸን spirit ይኖረናል ማለት ነው። በጨለማ ግን እየተመላለስን ከእሱ ጋር ህብረት ለማድረግ አንችልም። ስለዚህ በጨለማ ላለመመላለስ ከእሱ ጋር ህብረት ማድረግ አለብን ማለት ነው። በዛ ውስጥ ስንኖር ነው ከጨለማ ልንርቅ የምንችለው። በዛ ውስጥ ስንርቅ ነው ከእግዚአብሔር ጋር relationship የሚኖረን ማለት ነው። በሁለተኛው ዮሐንስ ምዕራፍ 2 ቁጥር 9 ደግሞ እንዲህ ይላል፣ በክርስቶስ ትምህርት የማይኖርና ከትምህርቱ ስቶ የሚወጣ ሁሉ አምላክ የለውም። በክርስቶስ ትምህርት የሚኖር ግን አብም ወልድም አለው ይላል። ሁሉም tie up የሚያደርገው ቤተ ክርስቲያን፣ ቃልን መስማት፣ ህብረት መኖር፣ መጸለይ፣ የቃሉን ማንበብ በሙሉ የእግዚአብሔርን ህብረት ወይም ደግሞ የእሱን በእኛ ውስጥ መኖርን ያስተምረናል ማለት ነው። ስለዚህ እህቶቼ እና ወንድሞቼ በእውነት የእግዚአብሔርን ፈቃድ ስንጠይቅ በልጆቻችን ላይ፣ በሀገራችን ላይ፣ በራሳችን ህይወት ጎዳና ላይ፣ በሸለቆ በተራራው ላይ ከመጸለያችን በፊት ከእሱ ጋር relationship እንድንፈጥር በውስጤ ይሰማኛል። እግዚአብሔርን ማወቅ ትልቅ ጥበብ ነው፣ ማስተዋል ነው። ስለዚህ እርሱን መጀመሪያ ፈቃዱን ከመጠየቃችን በፊት ኃይሉና ጉልበቱን የሚሰጥ አምላክ፣ በቃሉ የሚመራ አምላክ፣ በጸሎት የሚያናግር አምላክ፣ በአገልጋዮች ላይ የሚናገረውን አምላክ መጀመሪያ እንድንተዋወቀው ያስፈልጋል ብዬ ዛሬ ለራሴም ለእናንተም ይህንን ቃል አሳልፈላችኋለሁኝ። እግዚአብሔር መንፈስ ቅዱስ በመሀላችን እንደነበረ ምንም ጥያቄ የለውም። እናገራለሁ ብዬ ለመናገር ያሰብኩትን በሙሉ አልተናገርኩም። ራሱ መንፈስ ቅዱስ አንደበቴን ተጠቅሞ ለእኔም ለእናንተም የሚሆነውን ትምህርት ስላሳለፈ እናመሰግነዋለን። እንጸልይ። ቅዱስና የተባረከ አምላክ ሆይ፣ መድኃኒታችን፣ ስለዚች 20 ደቂቃ ደግሞ ጌታ ሆይ አመሰግንሃለሁ። በቃልህ ስለባረከን፣ በቃልህ ስላስተማርከን አመሰግንሃለሁ። ጌታ ሆይ፣ ካንተ ጋር ያለንን ህብረት ጌታ እግዚአብሔር ሆይ እንድናሰፋ፣ ዲስፕሊኑን እንድትሰጠን፣ relationship ኡን እንድንፈጥር፣ በቃልህና በጸሎትና በህብረት እንድንጸና አንተ ኃያል የሆንከው አምላክ ሞገስና ጸጋህን ብርታትህንና ጥንካሬውን በእኛ ላይ ታወርድ ዘንድ፣ በእህቶቼና በወንድሞቼ ላይ ታወርድ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ ይህችን ጊዜ ስለባረክ፣ ቆርሰህም ስለሰጠህን ጌታ ሆይ፣ መማር ያለብንም እንድንማር ስለመረጥክ አመሰግንሃለሁ። እኔንም ባሪያህን ጌታ ሆይ የማይገባኝ ቦታ ውስጥ አስቀምጠህ ለእህቶቼና ለወንድሞቼ ላካፍል ስለመረጥከኝ አመሰግንሃለሁ። አሁንም እቺን ሳምንት ተረከብ። አንተ በእኛ ውስጥ ያለውን ጌታ እግዚአብሔር ሆይ አንተ የምታቅ ፈቃድ ሁሉ በእኛ ላይ ሊፈጸም የምትወድ አምላክ ነህና ጌታ ሆይ ፈቃድህን ታሳየን ዘንድ በዚች ሳምንት እጸልያለሁ። በአንድ ልጅህ በናዝሬቱ በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ ይባርካችሁ። ኢየሱስ ጌታ ነው።